Software developer ነኝ። So መጀመሪያ አንድ ሰው እዚህ ላይ ብር ይሄኛው እኛ ጋር ከተመዘገበ በኋላ database ላይ ይገባል ማለት ነው። Database ላይ ከገባ በኋላ application ማውረድ አለበት ያ ሰው ማለት ነው። So አሁን ለምሳሌ እዚህ ላይ 122 ብር አለው። ይሄ ማለት እዚህ ላይ 122 ብር አለው ማለት ነው። ስለዚህ ብር መጨመር ከፈለገ፣ ለምሳሌ ብር መሙላት ከፈለገ top up ይላል። Payment ኡን ይመርጣል። የፈለገውን payment option ይመርጣል። ከዛ በኋላ ብር ይሞላል ማለት ነው። አሁን integrate አላረግንም፣ ግን ለ prototype ያዘጋጀነው ነገር ነው ማለት ነው። So top up ስናደርግ እንደዚህ balance ኡ ይጨምራል። እዚህ ላይ database፣ ይሄ cloud database ነው፣ store ይደረጋል። ይሄኛው store ከተደረገ በኋላ ይሄኛው ቀጥታ ከዚህ ጋር communicate ያደርጋል ማለት ነው። So real time data communication ይኖራል ማለት ነው። ስለዚህ ያ client ቀጥታ መጠቀም የሚችለው ሞባይል ብቻ፣ mobile application ተጠቅሞ register ካደረገ በኋላ አንድ ቴሌ
አንድ ጥያቄ፣ በቆይታ ሰዓት
ዱባይ ያለው መቀመጫ ካየናቸው መቀመጥ ብቻ ነው የሚያገለግሉት። ከላይ ጣሪያ የላቸውም፣ መሸፈኛ የላቸውም። ፀሐይ ይጎዳናል እና ብዙ ጊዜ ይሄንን መቀመጫዎች የምናገለግላቸው ማታ ማታ ላይ ነው እና ጠዋት ጠዋት እንደ ፀሐይ መከለያነት ያገለግላል። ከዛ ውጪ ደግሞ ከስራ ሲወጡ ሰዎች እዛ ቁጭ ብለው ቻርጀር መሰካት ይችላሉ። ስልካቸውን፣ ስራቸውን እዛ መስራት ይችላሉ። Relaxing space ሆኖ ያገለግላል ማለት ነው እና የሚሰሩት አገልግሎቶች ከነኚህ እቃዎች ናቸው። Concrete፣ wooden panel ለመቀመጫዎቹ ነው። Wooden panel የተጠቀምንበት ብዙ ጊዜ ፀሐይ ሲሆን የማቃጠል ባህሪ ያላቸው መቀመጫዎች፣ ስለዚህ ከድንጋይ የተሰራ ከሚሆን wooden ሲሆን የማቀዝቀዝ ባህሪ ያለው። ከዛ ውጪ ይሄ solar panel አለ። ከ solar panel ኡ የምናገኘውን የፀሐይ ብርሃን ወደ electric system convert የሚያደርገን inverter አለ። ያ inverter ወደ መቀመጫዎቹ በ electric system charger እንዲመጣ ያደርጋል። ከዛ ያን charger for ስልክ ሊሆን ይችላል፣ for PC አገልግሎት መሆን ይችላል። ከዛ ውጪ ለተለያዩ ነገሮች መጠቀም እንችላለን። አንድ solar panel በጣም በቂ ከተባለ solar panel ኡ 1 ሜትር square በጣም በቂ ነው። ይህ 1 ሜትር square ያለው ፓናል እስከ 340 ዋት ድረስ ማምረት ይችላል። 140 ዋት ማለት ከስልክ፣ ከ PC፣ ሌሎች ነገሮችን መሰካት እንዲያገለግለን ከዛ ውጭ ይጠቅመናል። እና solar panel ኦቹ ፀሐይ ከጣራ አገልግሎት ለጣራ አገልግሎት እንድንጠቀማቸው አድርገናቸዋል። ይህም እንዴት ነው? የፀሐዩ direction በዞረ ቁጥር ከፀሐዩ direction ጋር አብሮ rotate ያደርጋሉ ማለት ነው። ስለዚህ ለፀሐይ መከላከያነትም solar panel ኦችን ተጠቅመናቸዋል። እዚህ ጋር በቪዲዮ አለ፣ rotate ያደርጋል አብሮ ማለት ነው። እዛ ሰዎች ተቀምጠው ቻርጅ ማድረግ ይችላሉ። እነኚህ መቀመጫዎች እና እነኚህ ጠረጴዛዎች as charger ማገልገል ይችላሉ። ከዛ ውጪ የጥላ system መስራት ይችላል እና የተለያዩ space ኦች ላይ መጠቀም እንችላለን። ለምሳሌ እነኚህን space ኦች ሆስፒታል ላይ፣ ትምህርት ቤቶች ላይ፣ ግቢያችን ውስጥ መስራት እንችላለን። ሆስፒታሎች ውስጥ መጠቀም እንችላለን። መንገድ ዳሮች ላይ ለምሳሌ አሁን ብዙ ኮሪደር ልማቶች እየተሰሩ ነው ያሉት እና እነኚህ የኮሪደር ልማቶች መንገድ ላይ ታክሲ ትራንስፖርት ስንጠብቅ ቆመን መጠቀም፣ ቻርጀር፣ ብዙ ቻርጀር ይዞ የመሄድም ፍላጎት የለውም እና wirelessly ተቀምጦ ስልካችንን እንደዚህ አስቀምጠን detect አድርጎ charge ማድረግ እንዲችል ማድረግ ነው ማለት ነው። ይሄን ይሰራል።
Input ኦቹ ምንድን ነው? ሶላር አለ፣
ሶላር አለ፣ inverter አለ። Solar panel ኡን ወደ electric charge invert የሚያደርገው ያ በ wire መጥቶ ስንት ነው charger panel ኦቹ ወይም sensor ኦቹ ወንበር ላይ ይገጠማሉ። ስልካችንን ማስቀመጥ ብቻ ወይም PC ያችንን ደግሞ ከ wire ጋር ማገናኘት ብቻ ነው የሚጠበቅ።
የያዝነው ፕሮጀክት ደግሞ እዚህ ጋር መጣላችሁ ፕሮጀክት ደግሞ smart irrigation system ይባላል። ይሄኛው smart irrigation system የሚሰራው ማለት ነው። ለምሳሌ እርሻ ቢኖረን ምናምን ነገር እርሻ ላይ ያለውን moisture sense እያደረገ moisture ኡ ማለት መሬቱ ደረቅ ከሆነ ራሱ ውሃ ያጠጣልናል። በዛ ላይ ደግሞ ለምሳሌ ቤት አቅራቢያ ካለን ራሱ LED screen ስላለው እዚህ ጋር moisture ኡ ምናምን ነገር ማየት እንችላለን። ማለት ምን ያህል እርጥበታማ ነው ምናምን የሚለው ነገር ማለት ነው። ቤትም ባንሆን ደግሞ ለምሳሌ ስልካችን ላይ እንደዚህ አይነት ባር ይሰራለን። እዚህ ጋር control ማድረግ እንችላለን። እርሻችንን smart irrigation ማለት እንትን farm ኣችንን control ማድረግ እንድንችል ያደርገናል ማለት ነው። በተጨማሪም ደግሞ ለምሳሌ ማታ ማታ በሚሆንበት ጊዜ ወይም ደግሞ እነዚህ እጽዋቶቹ ጥላ በሚሆኑባቸው ጊዜ LDR sensor ስላላት እሱ እንትን sunlight sense እያደረገ ራሱ light ይሰጠዋል ማለት ነው። መብራት እየበራ ምናምን ነገር እንትን አትክልቱ ጤናማ ሆኖ እንዲያድግ ያደርግልናል ማለት ነው።
ይሄንን ማሳ ውስጥ ነው install የምታደርገው?
ለምሳሌ ይህን እንደ module እና የሆነች screen ነገር ተዘጋጅታለት፣ ለምሳሌ ልክ እንደ ይሄ ሙሉ እርሻ ቢሆን አንዱ ጫፍ ላይ screen ነገር ተደረገና ገበሬው እንትኑ control እንዲያደርግ ማለት ነው። እዚህ ጋር እያየ ያንሰዋል አላነሰውም የሚለው ነገር። Sometimes ለምሳሌ እንትኑ ሞተር እንኳን ቢበላሽ፣ ማለት መጠጣው ውሃ መጠጣው ሞተር ቢበላሽ ራሱ ገበሬው ደግሞ እዚህ ጋር control ቢያደርግ እንዲያጠጣ ያደርጋል ማለት ነው። አሰራሩ ደግሞ
አሰራሩ ያው እዚህ ጋር moisture sensor አለን። Moisture sensor አለን። ይቅርታ አልተከፈለችም እና አሁን እሷን በመጠቀም system ኡ ላይ ቀጥታ ይገባለታል የአፈሩ እርጥበት በ percent አማካኝነት። ከዛ እዚህ ጋር ደግሞ ትንሽ መብራት LDR sensor ወይ ደግሞ light dependent resistance አለች። እሷ በ percent የፀሐዩን መጠን እየለካች system ኣችን ላይ ታስገባልናለች። ከዛ እዚህ ጋር ደግሞ DHT ትባላለች፣ humidity እና temperature sensor ነው። እሱም እየለካ system ኣችን ላይ ያስገባልንና በጠብታ መልክ በእያንዳንዱ እጽዋት እግር ስር ውሃ ያጠጣልናል። ሙቀት ከሆነ ደግሞ በ fan አማካኝነት ያቀዘቅዛል። ይሄ mainly green house ላይ ስንጠቀም ነው። መብራትም ደግሞ ካስፈለገ መብራታችንን ይጠቀምልናል ማለት ነው። System ኡ ይሄ ነው። ሌላ ትልቁ feature በስልካችን ቤታችን ሆነን ማጠጣት ካለብን እንድናጠጣ፣ ማብራት ካለብን እንድናበራ
Security system አብረህ እንትን ካላልክ
ለዚህ
አሁን እዚህ የሚታየው moisture detector ኡ ነው። Where is the water?
አስረዳን እስኪ መጀመሪያ።
ስሜ ናዝራ ይባላል። ፈጠራው artificial plant ይባላል። ከስሙ ለመረዳት እንደምሞክረው plant ኦች የሚሰሩትን ስራ artificial መተካት ነው ዋና ሀሳቡ። ዋና ሀሳቡ ምንድነው? Carbon dioxide ን ወደ ግሉኮስ መቀየር ነው። ስለዚህ plant ኦች በመጀመሪያ የሚያደርጉ ምንድነው? የፀሐይ ብርሃንን ተጠቅመው የ water bond ን ይሰብራሉ፣ ATP ን ለማምረት ማለት ነው። So ያንን በምን ተካሁት? እኔ photolysis ን በመጠቀም plant ኦች በ electrolysis ተካሁት። ይህ ፕሮጀክት ማለት ነው። ምንድነው? Anode እና cathode አለው። Anode ኡ anion ኑን ይስባል፣ cathode ኡ ደግሞ cation ኑን ይስባል። ስለዚህ reduce እና oxidize በማድረግ የ water bond ኡን ይሰብሩታል ማለት ነው። ስለዚህ እንደ input water እንጨምርበታለን። ማሽኑ ደግሞ process ካደረገ በኋላ ወደ ሃይድሮጅን እና ወደ ኦክሲጅን ይቀይርልናል። ስለዚህ እዚህ ጋር ሲሊንደሮች አሉ። ይህ የሃይድሮጅን ሲሊንደር ነው። ይሄ የኦክሲጅን ሲሊንደር ነው። ይሄ ደግሞ የ carbon dioxide cylinder ነው። ስለዚህ እዚህ ጋር የተመረቱት ሃይድሮጅን እና ኦክሲጅን እነዚህ ሲሊንደሮች fill እናደርጋቸዋለን ወይም እንሞላቸዋለን። ምክንያቱም high pressure መሆንም ይኖርበታል ማሽኑን ለማንቀሳቀስ ማለት ነው። ስለዚህ fill ካደረግነው በኋላ የምናደርገው ምንድን ነው? እዚህ ጋር gauge ኦች አሉ። በሚያስፈልገው ልክ gauge ኡን control እናደርገዋለን ማለት ነው። So አሁን ለ sample ያህል carbon dioxide አለ ያሳያችሁ። ይህ ሲከፈት ማንበብ ይጀምራል። ስለዚህ control እያደረግን ምን ያህል carbon dioxide ያስፈልገናል ከመጀመሪያው ሲሊንደር የሚለውን calculate ካደረግን በኋላ በምንፈልግበት ቁጥር ልክ እንጠቀማለን ማለት ነው። ከዛ በኋላ ይህን process ካለፈ በኋላ ምንድን ነው የምናደርገው? በመጀመሪያ ቫልቭ እና check valve ያስፈልገናል። ይህ ምንድን ነው ለሚጠቅመን? ለምሳሌ የ carbon dioxide pressure ኡ በጣም high ስለሆነ ምን ያደርጋል? እነዚህ pressure ኣቸው low ስለሆነ ይሄ pressure high ከሆነ ደግሞ ተመልሶ መጥቶ ወደ እነዚህ ይቀላቀላል። ይህንን ደግሞ እኛ ስለማንፈልግ ምንድን ነው የምንከላከለው? በ check valve ነው የምንከላከለው። Check valve one flow direction ስለሆነ የሚፈቅደው አንዴ ወደዛ ያለፈን ጋዝ ወደኋላ ለመመለስ ስለማይፈቅድ safe እንዲሆኑ check valve ተጠቅመናል ማለት ነው። በመቀጠል ምንድነው ይሄ ጋዞቹን ለማዋሃድ የተጠቀምኩት ነው። እሱ ደግሞ ጥቅሙ ምንድነው? Reaction ኑ effective እንዲሆን ነው። Reaction ኑ effective እንዲሆን ነው። ይህ ደግሞ normal engine ነው። Normal engine ነው። ለምንድነው እሱን የተጠቀምኩት? Reaction ኑ በመጀመሪያ ሲሰራው sample ኡ በዚህ ነበር፣ በ syringe ነበር ገና የጀመርኩት ማለት ነው። ገና sample ኡ ሲሰራ ይህ ምንድነው የሚያደርገው? በምፈልገው ልክ ሃይድሮጅን፣ carbon dioxide እና ኦክሲጅን ካስገባሁለት በኋላ reaction ኑ እንዲካሄድ ያደርጋል። የመጀመሪያው reaction በምንና በምንድን መሀል ነው የሚሆነው? በኦክሲጅን እና በሃይድሮጅን መሀል ነው የሚሆነው። ዋና የምንፈልገው ከዚህ process ምንድን ነው? Energy ዋን ነው። ምክንያቱም ሃይድሮጅን እና ኦክሲጅን flammable ነው ሃይድሮጅን፣ ኦክሲጅን ደግሞ
ስም ማን ይባላል? አስተዋውቀን።
Okay፣ እኔ ስሜ ይፋ ባልቻ እባላለሁ ከ chemical engineering። እኛ የሰራነው ከ algae biodiesel የሚሰራ ነው።
ስለ ስራ እስኪ በደንብ ንገረን።
Okay፣ ማለት መጀመሪያ ግድ raw material ነው የወሰድነው። አልጌውን ለራሳችን እንትን ብለን አይደለም፣ እንትን cultivate አድርገን አይደለም። Produce ማለት cultivate የተደረገ ወይም ደግሞ ራሱ የተራባውን ከወንዝ ወሰደን፣ የወሰድነውን ደግሞ ያንን አምጥተን እና ያደረግነው ያ ማለት ፈንገስ ወይም ባክቴሪያ ምናምን እንዳይኖረው ማለት እሱ ካደረገን በኋላ ነው ወደ lab የወሰድነው። ከወሰደን በኋላ ያው የተለያዩ ኬሚካሎች ተጠቅመን እሱን ደግሞ oil ኡን ከውስጥ extract ለማድረግ የተለያዩ solvent ተጠቅመናል። እሱን እንትን oil ኡን ካገኘን በኋላ ከኬሚካል ጋር ተጠቅመን ባዮዲዝል የሰራነው።
ይህ የ oil extraction አሁን ለምን ለምን ይጠቅመናል?
አንደኛ ለመኪና ነው የሚሆነው፣ ለ engine ኦች ይሆናል። ያ engine ደግሞ ማለት engine ኑ ያንቀሳቅሰናል። ያ ማለት ያው እንደ ማንኛውም fuel ማለት ነው። ስለዚህ እሱ ወደ መኪኖች ወይም ደግሞ ወደ የተለያዩ engine ኦች ሲመጣ ያው carbon dioxide ያወጣሉ። የሚወጣውን ደግሞ አልጌው ምን ታደርጋለች? ለራሷ absorb ታደርግና ደግመን ደግሞ ከእሷ ምን ማግኘት recycle ያደርጋል ማለት ነው። ያው aim ኡ ወይም ደግሞ purpose ኡ አንደኛው carbon emission ኑን reduce ለማድረግ ነው። አልጌው ደግሞ ሁለተኛ ትንሽ ቦታ ላይ ምን ማድረግ ይቻላል? እንደ ሌሎቹ fossil fuel ብዙ መሬት አይፈጅም፣ ብዙ cost አይፈጅም። ያ ማለት በቀላሉ ውሃን ብቻ refresh በማድረግ እችን ማሳደግ ይቻላል ማለት ነው። ትንሽ pond ላይ።
ይሄ ለብዙ ጊዜ መጠቀም እንችለዋለን። ጊዜ እቃውን ስልክ fuel ኡን ማለት ነው። ለብዙ መኪኖች ነገሮች ይሆናል።
ይቻላል፣ መጠቀም ይችላል። Check ሊሰዳል።
እሺ፣ እናዝልሽ ቀስ በል። Okay፣ እንደሆነ እንደ fuel ነው እያገለገለ ያለው ማለት ነው።
Fuel ነው፣ fuel እኮ ነው ራሱ።
እሺ።
በዛ አድርጊያት ነው።
ሞተሩ መተንፈስ አለበት። ተንፍሶ አልኮል detect ካረገ blood ውስጥ አይ ሞተሩ ይነሳለታል። ከሌለ ግን ሞተሩ ይነሳለታል። ይሄ ከ0.8 gram per milliliter በላይ አልኮል detect ካረገ ነው ሞተሩ የማይነሳው።
ስታንዳርድ ነው እሱ ነገር።
አዎ፣ እሱ ስታንዳርድ ሳይሆን ስታንዳርዱ 0.08 ነው። ግን የ sensor ኣችን ያን ያህል ንፋስን ምናምን ነው ይችላል detect ማድረግ ስለማይችል ትንሽ ከፍ ያደርግ ነው እና
ትንሽ ወስዶ መንዳት እንዲችል ፈቃዳቸው ይስተካከላል።
አዎ፣ ለምሳሌ ሹፌሩ ጠጥቷል ነበር። ከዛ ተነፈሰበት detect ያደርጋል።
0.75 mg per ሊትር ነው።
ስሜ ዘሚካኤል መላኩ ይባላል።
እዚህ ጋር ጻፈለት።
ትራንስፖርት ክፍያ ነው የሚሰራው።
ይህ ሞተር የተጠቀመው እንደ
ዘሚካኤል መላኩ እባላለሁ። የ electronics communication ተማሪ ነው። እንደሆነ እሱ እንደነገራችሁ የሚሰራው payment system ኣችንን ከ cash ወደ cashless ወደ ዲጂታል ለመቀየር ነው። እዚህ ጋር የተጠቀምናቸው እቃዎች scan ማድረጊያ LCD፣ LED ዎች እና እንደ microchip እንዲያገለግለን ደግሞ Arduino የሚጠቀሙ። ይህንን ስንሰራ እነዚህ ነገሮች አሁን እንደማሳያችሁ አንድ ሰው ወደ መኪና ወይም ወደ አንድ transportation device ሲገባ ID ው እንደ አሁን እኛ እየሰራን ያለነው ከ database ጋር የተገናኘ ነገር ነው። RFID ላይ አንድ ካርድ አለ። ያ ሰው register ከሆነ ወደዛ ሲገባ እንትን ያደርጋል፣ scan ያደርጋል። እዚህ ጋር ለማሳያችሁ ሲገባ ID mark ይላል። Register የተደረገ ሰው ነው ማለት ነው database ላይ። ከዛ በኋላ እስከሚሄድ ድረስ calculate ያደርጋል። ይህ ነገር የሚሰራው በ GPS ነው። አሁን ግን እዚህ ጋር የተንቀሳቀሰ ስላልሆነ እና የተጠቀምን ያለነው time ነው። በየሰከንዱ የቆጠረ ነው ያለው ማለት ነው። Each second የቆጠረ ነው። ከዛም ያክል ደግሞ በሰከንድ ገንዘብ አለ። አሁን ለምሳሌ ሰውዬው 1 ኪሎ ሜትር ቢሄድ በ1 ኪሎ ሜትር የተመደበለት ገንዘብ ሊኖረው ይችላል። በዛ በተመደበለት ኪሎ ሜትር ያክል ነው ብሩ የሚከፍለው ማለት ነው። አሁን ለምሳሌ 5 ኪሎ ሜትር ቢሄድ 1 ብር 1 ኪሎ ሜትር ከሆነ 5 ብር ይሆናል ማለት ነው በ5 ኪሎ ሜትር። ከዛ
Consumption ደግሞ አሁን ዋጋው እና የተጠቀምነው electrical የሆነ chip፣ ስለዚህ ያንን prototype ነው ያወጣነው። እዚህ ጋር የተጠቀምነው lightness ለመግለጽ እና እዚህ ጋር potentiometer አለች እና throttle hand made የሆነ throttle ተጠቀሙ። ስለዚህ ምን ያደርጋል? ስዊቹን ባበራን ጊዜ Engine on መሆኑን light ቷ ማለት ነው switch off። ከዛ potentiometer ተጠቅመን speed በጨመረ ቁጥር engine rotate ማድረግ ይጀምራል ማለት ነው። Engine rotate ማድረግ ጀመረ ማለት ደግሞ thrust generate ማድረግ ቻለን ማለት ነው። ያው thrust ስለዚህ አሁን ላይ ያለን voltage consumption ማለት more voltage supply።